ሁላችንም ያለንበትን ስራ በሆነ ዘርፍ እንጠላዋለን አይደል? ነገር ግን ያን ስራ ለቀን ሌላ አዲስ ስራ ለመስራት ምንድን ነው የሚያስቸግረን? ዛሬ በህይወታችሁ አዲስ ስራ ለመጀመር ማድረግ የሚገባችሁ ሶስት ነገሮች፣ አዲስ ስራ ስትጀምሩ የግድ ማወቅ ያለባችሁ ሶስት ነገሮች እነግራችኋለሁ። መባ ነኝ በመባ ቲዩብ፣ አብራችሁን ቆዩ። የመጀመሪያው እንደምትችለው ማመን ነው። አንድን ስራ የምትወደው ከሆነ እንደምትችለው እመን። ምክንያቱም ሌላ በሺዎች የሚቆጠሩ ሰዎች፣ በሚሊዮኖች የሚቆጠሩ ሰዎች ያንተን ስራ ሌላ ዓለም ላይ እየሰሩት ነው። ኢትዮጵያ ውስጥ ሊሆን ይችላል፣ በውጭ ዓለም ሊሆን ይችላል፣ እየሰሩት ነው። አንደኛ ሌላ ሰው ያን ስራ እየሰራው ነው። ሁለተኛ ፈጣሪ አንተ የምትሰራበት energy ሰጥቷል። ሶስተኛ ነገር ደግሞ አንድ ስራ እንደምትችለው እስካላመንክ ድረስ አትጀምረውም። ከማመን ነው የሚጀምረው። እንደምትችለው እርግጠኛ ሆነ ማመን። እችለዋለሁ፣ just እችለዋለሁ ለራስ መንገር ሳይሆን believe ማመን። በቃ አሁን እንጀራ ትቆርሳለህ አይደለ? መብላት እችላለሁ ብለህ ነው የምንጀምረው። So ያን ስራ እንደምትሰራው ማመን ነው። ሁለተኛው ደግሞ በቂ መረጃ ነው። ስለ ስራው በቂ መረጃ መያዝ። አሁን የቴክኖሎጂ ዘመን ነው። ጎግል አለ፣ ዩቲዩብ አለ፣ ፌስቡክ አለ፣ ሊንክዲን አለ፣ ቲክቶክ አለ፣ የተለያዩ ሰዎች አሉ። Just በዛ ዘርፍ፣ አንተ በመረጥከው ዘርፍ በቂ የሆነ ሰው፣ በቂ እውቀት ያለው ሰው mentor መያዝ። ቀጥታ በአካል ልታገኘው ትችላለህ፣ ወይም ሚዲያ ላይ የሚያደርገው ልታይ ትችላለህ። ለምሳሌ ኮሜዲያን እሸቱ እንደ ሞዴል ከወሰድክ ኮሜዲያን እሸቱ የሚናገራቸውን ንግግሮች መከታተል፣ ኮሜዲያን እሸቱ የሚሰራቸውን ስራዎች መከተል። Mentor ያስፈልጋል። የማንኛውም ነገር መረጃ፣ ስልጠናም ካስፈለገ online free ኮርሶች ሞልተዋል። Module ም ካስፈለገ ኦንላይን አለ። So ስለ ስራው በቂ መረጃ ያስፈልጋል። ዝም ብለህ ስራ ላይ ቀጥታ ሄደህ ኮንቴነር ተከራይተህ መክፈት የለብን። በቂ መረጃ አንደኛ እውቀት ያስፈልጋል። ቀጥረህ እንኳን የምታሰራ ቢሆን አንተ ሰራተኛ የሚሰራውን ያጎደለውና የሰራውን ለማወቅ በዘርፉ እውቀት ያስፈልጋል። ስለዚህ ሁለተኛው ነገር እውቀት ነው። ሶስተኛውና ወሳኙ ነገር ደግሞ ተስፋ አለመቁረጥ ነው። እኔ ሰሞኑን በታክሲ ስመጣ እንደገጠመኝ ነገር አለ። እኔ ያለሁበት ታክሲ ጋቢና ነው የተቀመጥኩት፣ እኔ ከሹፌሩ ጎን ማለት ነው። ከዛ ረዳቱ ታክሲው ገና አልሞላም እና ታክሲዎች የተደረደሩበት የኛ መኪና እየሄደ ነው፣ ታክሲው እየሄደ ነው እና ሌሎች አስፓልቱ ላይ ወረፋ የሚጠብቁ ታክሲዎች አሉ። እዛ ጋር ስንደርስ የሆነች ሴት ልትሳፈር ሁለት ከቆሙት መኪኖ ታክሲዎች መካከል ሁለት ረዳቶች የኔ ታክሲ ግቢ፣ የኔ ታክሲ ይሏታል እና እኔ ያለሁበት ታክሲ እየሄደ ነው። እንግዲህ ሁለት ታክሲዎች ረዳቶች ይዘዋታል ብያቸዋለሁ። እሱ ሄደና ነይ ከኔ ግቢ ሞልቻለሁ ምናምን አለ። ከዛ እኔ ሹፌሩን እንዲህ ድከም ቢለው ነው እዛ እሱ ሁለት ታክሲ ሁለት ረዳት ይዞት ይሄዳል ስለው መጣች እኮ አለኝ። በስፖኪ ዋየና ማለት ነው። ሳየው ልጅቷ መጣች። በጣም ነው የገረመኝ። በጠዋት ነው ያየሁት፣ ቀንም ሙሉ ነው የገረመኝ። በቃ ለህይወት ያለኝን አመለካከት ነው የቀየረው። ማለት ሁለት ታክሲ ቆሞ ሁለቱም በዚህ አንድ እጇን እዚህ አንድ እጇን ይዘዋታል። ታውቃላችሁ ታክሲ ላይ ሰው እንዴት ያ ታክሲ እንዴት ሊሄድ ቻለ? አስቡት፣ ምን ያህል ተስፈኛ እንደሆነ ማለት ነው። ሌላ ደግሞ የገጠመኝ ነገር የሆነ ሰዓት ሆስፒታል ሄጄ ነበር እና ስሄድ 5 ሰዓት ተኩል ነው፣ 6 ሰዓት ነው ዶክተሩ የሚወጣውና ሂጄ ቁጭ ስል በሩ ላይ አንድ ታካሚ no እኔ የመጨረሻ ነኝ፣ ከእኔ በፊት ያሉት ራሱ አይደርሰንም ብለው ተስፋ ቆርጠው ሄደዋል አለኝ። እኔ አልሰማም፣ እጠብቃለሁ። ዶክተሩ ወጥቶ ሲሄድ ብቻ ነው የምነሳ አልኩኝ። ከዛ እንዳልኩት ያ ታካሚ ታክሞ ሲሄድ ዶክተሩ ስም መጥራት ሲጀምር ማንም የለም። ከዛ ሁሉም ሰው ሄዷል፣ ያለነውን አስገባን አልኩት። ከዛ ማነህ አንተ? መብቱ መላኩ፣ ና ግባ ታከም አለኝ። ጨረሻ ሄድኩ ማለት ነው። ግልጽ ነው። So አንደኛ ማመን ነው። ሁለተኛ መረጃ መሰብሰብ ነው። ሶስተኛ ተስፋ ሳትቆርጡ consistently መቀጠል ነው። በእምነት መቀጠል። So መብቱ መላኩ ነበር በመባቱ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe፣ like፣ comment፣ share ማድረግ አትርሱ። የቴሌግራም የሌሎች ማህበራዊ ሚዲያ link ኦች description box ላይ ታገኛላችሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እንገናኛለን። ይመቻችሁ።